ሰላም ጤና ይስጥልን አድማጮቻችን፣ እንደምን ሰንብታችኋል? ሰላምታችን ከያላችሁበት ይድረሳችሁ እያልን ይህ በየሳምንቱ አርብ ተዘጋጅቶ የሚቀርብላችሁ የሰይፈ ነበልባል የሬዲዮ ፕሮግራም ነው።
ሰላም ጤና ይስጥልኝ፣ እንደምንውላችኋል። ዜና እናሰማለን። ቅድሚያም አበይት ዜናዎችን። የአርበኛም ግንቦት 7 ሊቀመንበር ዶክተር ብርሃኑ ነጋም ከኦነግ ጋር እየተደራደርን እንገኛለን ሲሉ ገለጹ። ኦነግ በሕግ አምላክ እኔ የለሁበትም ውሸት ነው ሲል ገለጸ። የኦሮሞ ነጻነት ግንባር የወያኔ ሰራዊትን አራወጥኩት፣ በርካታም የጦር መሳሪያዎችን ማርኬ ለትግሉ አስገብቻለሁ አለ። በማላዊ ኢትዮጵያውያን ስደተኞች የይድረሱልኝ ጥሪ አቀረቡ። ዜናው ሲተነተን እነሆ። ከዜናዎች ጋርም ኢዮብ ባይሳ ነኝ። በምስራቅ ኦሮሚያ ውስጥ የሚንቀሳቀሰው የኦሮሞ ነጻነት ግንባር ሰራዊት በጠላት ኃይሎች ላይ በወሰደው እርምጃ 16 የሚሆኑ የጠላት ወታደሮችን ከጥቅም ውጪ ማድረጉ ተገለጸ። በዚህ መሰረት መስከረም 3 2015 ዓ.ም በምስራቅ ኦሮሚያ ውስጥ የሚንቀሳቀሰው የኦሮሞ ነጻነት ግንባር ሰራዊት በምዕራብ ሐረርጌ ውስጥ ሐዊ ጉዲና ወረዳ ተኬ በተባለው ቦታ ለአሰሳ የተሰማራው የወያኔ ጦር ላይ በወሰደው እርምጃ 6 የወያኔ ወታደሮች ገሎ ከ7 በላይ ክፉኛ ማቁሰሉን ታወቀ። በጥቃቱ የተደናገጡ የወያኔ ጦር ተበታትነዋል። በጥቃቱ ሰዓት 3 ኤኬ 47 ጠመንጃዎች፣ ሌሎችም የጦር መሳሪያዎች ከወያኔ ወታደር ተማርኮ ለኦሮሞ ነጻነት ግንባር ገቢ ሆኗል። በተያያዘ ዜና ነሐሴ 29 2015 ዓ.ም በምስራቅ ኦሮሚያ የሚንቀሳቀሰው የኦሮሞ ነጻነት ግንባር ሰራዊት በምስራቅ ወለጋ ዞን ጉቱ ወረዳ ገቢያ ጅማታ በተባለ ቦታ በአረዳ ጌታ ኑጋቱ ማሞ ተሰማ በተባሉ የወያኔ ሰላይ ላይ በወሰደው እርምጃ እነዚህ የወያኔ ሰላዮች ተገለዋል። እነዚህ ሰላዮች በተለያየ ኦሮሚያ ዞን ውስጥ በመንቀሳቀስ የኦሮሞ ብሔርተኛ ሲያሳስሩና ሲገድሉ እንዲሁም የኦሮሞ ነጻነት ግንባር ይንቀሳቀሳል በተባለው ቦታ ላይ ሲሰልሉ ነበር። የስለላም ኮርስ የወሰዱት ጅማ ዞን እንደነበረም ታውቋል። ከ50 ዓመት በፊት በማላዊ ውስጥ የተሰራው ማውላ እስር ቤት 800 እስረኞች ለመያዝ የተሰራ ሲሆን በአሁን ጊዜ ግን 2660 እስረኞች እንዳሉትና አብዛኛዎቹም እስረኞች ኢትዮጵያውያን ስደተኞች መሆናቸው ታውቋል። የእስር ቤቱ ሁኔታና አያያዙ አስከፊና አስጨናቂ እንደሆነ፣ ሌሎችም ተላላፊ በሽታዎች የሚተላለፉበት ምንም አይነት በቂ ሕክምና እንደማያገኙ፣ ተላላፊ በሽታዎችም የሳምባም፣ የወባም፣ የጉበት በሽታም እስረኞችን እያጠቃ ይገኛል ሲሉም ድንበር የለሽ ዶክተሮች ገልጸዋል። በርካታ ኢትዮጵያ ስደተኞች ወደ ማላዊ በህገወጥ መግባታቸው ወንጀል የ9 ወር እስር ቢፈረድባቸውም እስሩን ጨርሰው እስር ቤት መውጣት ባለመቻላቸው እስር ቤት ውስጥ እየተሰቃዩ ይገኛሉ። የማላዊ መንግስት ወደ መጡበት ሀገር ለመመለስ አቅም የለኝም በማለት እስር ቤት ውስጥ እንዲሰቃዩ እያደረገ ይገኛል። ወያኔም ዜጎቹን ዞር ብሎ ባለማየቱ ኢትዮጵያ ስደተኞቹ ዛሬም የድረሱልኝ ጥሪ በራብና በበሽታም እየረገፉ እንዳለም ከማላዊ የሚደርሰን መረጃም ይገልጻል። የአርበኛም ግንቦት 7 ሊቀመንበር ዶክተር ብርሃኑ ነጋም ከኦሮሞ ነጻነት ግንባር ጋርም እየተወያዩም እንዳለ ገለጹ። ዶክተሩም አክለው አሁን ያለው ጠንካራ ድርጅት አጠናክረን እንገኛለን፣ ሌሎቹም ጠንካራ ስላልሆኑ ወደፊት ጥንካሬያቸውን እያየን ከኛ ጋራም ይደባለቃሉ ሲሉም ገልጸዋል። እውነት የኦሮሞ ነጻነት ግንባር ከግንቦት 7 ጋራም ግንኙነት አለው ወይ ብለን ጥያቄ ያቀርበናል። መጀመሪያም ዶክተሩም የሚሉትን እንስማና አቶ ኦዳ ጣሴን ይዤ ቀርባለሁ።
ኦሮሞ ነጻነት ግንባር ጋር በዚህ ጉዳይ ላይ ተነጋግራችኋል?
እዚህ ካሉ የተለያዩ የኦሮሞ ድርጅቶች ጋር እንወያያለን። ውይይታችን እኔም ከመጣሁ ጀምሮ ከዛም በፊት እናደርግ የነበረው ውይይት እንደቀጠለ ነው። አሁንም ወደፊትም ይቀጥላል። ይሄ ያቆም አይደለም። ግን ይሄንን አሁን የተፈጠረውን የጋራ ንቅናቄ በሚመለከት የኦሮሞ ነጻነት ግንባር እዚህ ውይይት ውስጥ አልነበረም።
ግን ንግግሩ ቀጥሏል። ከእነሱም ጋር በሂደት አብራችሁ በጋራ ለመስራትና
አዎ፣ ይሄ በእኛ እምነት formally እዚህ ውይይት ውስጥ የነበሩት እነኛ አራት ድርጅቶች ናቸው። ግን ከዚህ ውጪ፣ ከዚህ formal ውይይት ውጪ የሚደረጉ ውይይቶች አሉ። ይሄ የተለያዩ የኦሮሞ ነጻነት ግንባር አባሎችን ድርጅቶችንም ይመለከታል። ሌሎችም የጋምቤላ፣ የቤኒሻንጉል ድርጅቶችን ይመለከታል። የኦጋዴን ነጻ አውጪ ንቅናቄን ይመለከታል። እነዚህ ሁሉ ጋር ደረጃ በደረጃ informal በሆነ መልኩ ውይይቶች ይካሄዳሉ። ከዛ በኋላ ግን ወደ ቀጥተኛ ውይይት እንገባለን ብለን ነው ተስፋ የምናደርገው ከእነሱም ጋር።
እንግዲህ አቶ ዶክተር ብርሃኑ ነጋም እንዳሉት ከግንቦት 7 አርበኛ ግንባር ጋራም ኦነግ ድርድር እያደረገም እንዳለ ገልጸዋል። አቶ ኦዳ ጣሴ የኦሮሞ ነጻነት ግንባር ኃላፊ ለቃለ መጠየቁ ፈቃደኛ ስለሆኑ አመሰግናለሁኝ። እውነት ኦሮሞ ነጻነት ግንባር ካሁን ከሚባለው ኃይል ጋር ድርድር እያደረገ ይገኛል?
የኦሮሞ ነጻነት ግንባር ፈጽሞ ከነሱ ጋር የሚያደርገው ድርድር የሚያደርገው ድርድር የለም።
ታዲያ ዶክተሩ ከየት አምጥተውት ነው ከእናንተ ጋራ formal ባልሆነ መንገድ እየተደራደራችሁ ከዚህ በፊትም እንደነበረ አሁንም ድርድሩ አስመራ ውስጥ እየቀጠለ እንዳለ እየተነገረ ይገኛል። እሳቸውም ይሄንን ነገር ነው ግልጽ ያደረጉት፣ ሰምተውታል።
አይ፣ በእውነቱ እሱኑ መጠየቅ ነው። የት፣ እንዴት ከእሱ ጋር ንግግር መደረግ እንደጀመረና መደረግ ላይ እንዳለ እኛ እንደምናውቀውና ትክክለኛም እንደሆነው ከእነሱ ጋር ምንም ድርድር የለንም። ወያኔን ከማስወገድ በስተቀር in fact ከእነሱ ጋር ምንም አይነት ራዕይ የለንም።
የኦሮሞ ነጻነት ግንባር ከአሁን ሰዓት እየተደራደረ ያለው ኃይል አለ?
አዎ፣ የኦሮሞ ነጻነት ግንባር in fact በቅርቡ ትሰማላችሁ ከኦጋዴን፣ ከከምፊቾ፣ ከሲዳማ፣ ከቤኒሻንጉል እና ከመሳሰሉ ጭቁን ህዝቦች ጋራ እና ድርጅታቸው ጋራ ድርድር ላይ ያለ ነው። In fact ተጠናቋል። በቅርቡ የሚሰማ ወሬ ነው።
በመጨረሻ የሚያስተላልፉት መልእክት አለ?
በመጨረሻ የማስተላልፈው መልእክት በእውነቱ አቶ ዶክተሩ ስለ ኦሮሞ ህዝብና ስለ እሱ ትግል የሰማው እስር ቤት ነው በሱ አነጋገር። ስለዚህ የኦሮሞን ህዝብ እና ትግሉን መወሰን ወይንም ደግሞ ሚዛን ውስጥ ማስገባት የማይችል መሆኑን መግለጽ ፈልጋለሁ።
በጣም አመሰግናለሁኝ። እግዚአብሔር ይስጥልኝ። ዶክተር ብርሃኑ ነጋም እንዳሉት ከሆነም ድርድሩ ቀጥሏል ይላሉ። አቶ ኦዳ ጣሴ የኦሮሞ ነጻነት ግንባር ተወካይ ግን ሐሰት ነው፣ ድርድር ላይ የለንም ሲሉ ገልጸዋል። ዜናው በዚያ በቃም። መልካም ቆይታም ከቀሪው ፕሮግራማችን ጋር በዚህ ዜማ ወደ ሌላው ፕሮግራም እንሻገራለን።
Ambooraalee cabsu baroode galchuu nyaatamnaani aboo gammachuudha fuullee abjuu gaarii himnaani. Dabbaadhuma duumessaan golgame hurrii jadi dhaabata aboo lafa duubatti daggala tarraa dafoo gootota daggala gannaa qe'ee gootota daggala tarraa dafoo gootota daggala gannaa qe'ee gootota daggala gannaa qe'ee gootota. Ambooraalee cabsu baroode galchuu nyaatamnaani aboo gammachuudha fuullee abjuu gaarii himnaani. Dabbaadhuma duumessaan golgame hurrii jadi dhaabata aboo lafa duubatti daggala tarraa dafoo gootota daggala gannaa qe'ee gootota daggala tarraa dafoo gootota daggala gannaa qe'ee gootota daggala gannaa qe'ee gootota.
Hawwii saba bal'aa nutti agarsiisi. Mirgaan galii nu gammachiisi. Hawwii saba bal'aa nutti agarsiisi. Wayyaa biiftuu gaara jalaanii fi qomoo gamtaa oomii qabsoo itti fufi. Tuttuqina kaasii wal kaasii jaarii tokkummaa wal'aansoo gonfadhu hundee walabummaa. Mirgaan galii nu gammachiisi. Hawwii saba bal'aa nutti agarsiisi. Mirgaan galii nu gammachiisi. Hawwii saba bal'aa nutti agarsiisi. Sheekanii daamaa farda salaalee. Shimala jechuun kan dargaggeessa. Nama kakaasa. Jajjaboon sabaa kan biyya boonsu. Seera gabrummaa jala hin ciisu. Akkaan gaasuu ji'a balleessa. Tottobsee gubee diina balleessa. Akkaan gaasuu ji'a balleessa. Tottobsee gubee diina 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 balleessa. Qomoo gaachana koo luba walii qabanaa dirqama sabaa wajjuma baanaa. Diinaa adda nun baaftu qeerroo dharaa ishee kijibdu. Qabsoo kaayyoon dhaabbatu yaa wajjinas kagumaa baaftu. Diinaa adda nun baaftu qeerroo dharaa ishee kijibdu. Qabsoo kaayyoon dhaabbatu yaa wajjinas kagumaa baaftu. Abdii kutannoon bilisoomna. Abdii kutannoon walaboomna. Abdii kutannoon bilisoomna.
ይስጥልኝ ጸጋዬ ዳንደና፣ እንደምን አለህ?
ደህና ደህና።
እግዚአብሔር ይማርህ።
አሜን አሜን።
ኢዮብ ባይሳ እባላለሁ። ከሰይፈ ነበልባል ራዲዮ ነው የምደውልልህ።
ኢዮብ
ባይሳ እባላለሁ።
እሺ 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 እሺ
እንደምን አለ?
ደህና ነኝ።
ብዙ አድማጮች አንተን ያለህበትን ሁኔታ እንድንጠይቅላቸው ወደ ዝግጅት ክፍላችን እየደወሉ ነበረ ያለፈው ሳምንት። ጸጋዬ ዳንደና በአሁን ሰዓት በምን ሁኔታ ላይ ይገኛል?
በደህና ሁኔታ ላይ ነው የሚገኘው። ደህና።
አሁን በቂ ሕክምና አግኝተሃል? አዳማ ሆስፒታል እንዳለህ ነበረ የምናውቀው።
እዛም ወደ ስማዴ የሚባል ሆስፒታልም አለ። ሁለቱም ቦታ ነው።
አሁን የት ነው ያለኸው? አሁን የት ነው ያለኸው?
ከስማዴ ሆስፒታል የሚባል።
ሕክምና እያደረግክ እየተከታተልክ ነው ያለኸው? በቂ ሕክምና አግኝተሃል? እስቲ ለአድማጮች አሁን ያለህበትን ግለጽላቸው። እኔ ጸጋዬ ዳንደና በአሁን ሰዓት እንደዚህ ይገኛለሁ ብለህ።
አሁን መጀመሪያ በጣም አሞኝ ነበረ። አሁን ግን ሕክምና ከተደረገልኝ በኋላ በሽተኛ በጎ ነኝ። ደህና ነኝ።
አሁን ይሻልሃል ከበፊቱ?
አዎ።
አድማጮች ሊረዱህ ይፈልጋሉ። በምን በኩል ልንረዳ እንችላለን የሚሉ አድማጮች ወደ ዝግጅት ክፍላችን እየደወሉ ይገኛሉ። ጸጋዬ ደንደናን በምን በኩል አግኝተውት ሊረዱት ይችላሉ? የ account number ልትገልጽልን ትችላለህ? ወይም የምትናገረው ነገር ካለ ብትነግረን ደስ ይለኛል።
የ account number 26 10 42።
26 10 42።
በቃ።
ምን ባንክ? ምን ባንክ?
የሆነ ቁጥር።
ባንኩ ምንድን ነው ስሙ?
ኦሮሚያ ኢንተርናሽናል።
ኦሮሚያ ኢንተርናሽናል ጸጋዬ ዳንደናን ለመርዳት የምትፈልጉ አድማጮች በዚህ በኩል ጸጋዬን ብትረዱ ታገኙታላችሁ። ያው ጸጋዬ ዳንደና እንደሚታወቀው በጣም በርካታ የኦሮሞ ባህላዊ ወይም የኦሮሞን ማንነት የሚያንጸባርቅ ዜማዎችን ዘፍኗል። ከመሬት ብቅ የሚሉ የኦሮሞ ተወላጆች በጠቅላላ የጸጋዬ ዳንደናን ዘፈን እየዘፈኑ ነው እዚህ የደረስነው። ሁላችንም እናውቃለን። ጸጋዬ ዳንደና፣ እንግዲህ አሁን አንተ አልጋ ላይ ነው ያለኸው። ከሐኪም ቤት መቼ ትወጣለህ ብለውሃል ዶክተሮች ይሆን? መቼ ትወጣለህ ከሐኪም ቤት?
ከሐኪም ቤት አይታወቅም። ያው ዶክተሮች ሲያስፈቅዱ ነው እንጂ አይታወቅም። ግን በቅርብ ጊዜ ነው።
ስለዚህ አሁን ድምፅህ ራሱ ለየት ያለ ነው፣ ደህና እንደሆንክ ነው የሚገልጸው። ጸጋዬ ዳንደናን ወደፊት በምን እንጠብቀው? ሙሉ ጤንነቱ ተመልሶ ጸጋዬ ዳንደና የሚወደው ህዝብና የምትወደው ህዝብ ዘንድ በምን እንገናኝ? በምን እናግኝህ?
በሚቀጥለው አመት ሌላ ዘፈኖችን ይዤ እቀርባለሁ። ዘንድሮ አልቀርብም።
አሃ፣ በሚቀጥለው አመት 2009 ማለት ነው። 2009 ማለት ነው። 2009።
እንደዛ ነው።
እንደው ጸጋዬን አበዛውብህ፣ ታመሃል፣ ተኝተሃል፣ ጨቀጨኩህ፣ በጣም ይቅርታ። ጸጋዬ ዳንደና፣ በርካታ የኦሮሞ አርቲስቶች እንደ ሻማ ቀልጣችሁ ህዝባችሁን ስታገለግሉ ለዚህ ደርሳችኋል። እንደው እንደ አገልግሎታችሁ በቂ ምላሽ አግኝታችኋል? በተለይ ብዙ የኦሮሞ አርቲስቶች የተደበቃችሁ ናችሁ። ጸጋዬ ዳንደና የምናውቅህ በጣም ታዋቂ ዘፋኝ ነህ። ይሄው አሁን አልጋ ላይ ነው ያለኸው። ማህበር ቢኖራችሁ፣ መደራጀት ብትችሉ፣ መረዳዳት ብትችሉ፣ ሰው መለመን እንደው ትችሉ ነበር። ሰው መለመን ታቆሙ ነበር። እንዳትደራጁ ሲያደረጋችሁ ምክንያት ምንድን ነው ጸጋዬ?
አይ፣ ተደራጅተን አይደለም። እንትን አላቸው፣ ማህበር አላቸው። አርቲስቶቹ በየደረጃቸው ተደራጅተዋል። በዚህ ክፍተት የላቸውም።
መልካም፣ እንግዲህ መልካም ጸጋዬ፣ ጸጋዬ በጣም አመሰግናለሁ። Galatoomi, Rabbi si haa fayyisu, nagaan naa ta'i። አየ የተወደዳችሁ አድማጮቻችን፣ ጸጋዬ ዳንደና ጋራ ያደረግነው ቆይታ ይህንን ይመስላል። ቦሌ ቡልቡላ እያለ በሚያዘመው ዜማ እንሰናበታለን።
በኢትዮጵያም የተደበቀ አፓርታይድ በሚል ርዕስ የተጻፈ ዓለም አቀፍ ይዘት ያለው ግዙፍ መጽሐፍ በአቶ መኮንን አበበ ተጽፎ ለሽያጭ ገበያ ቀርቧል። መጽሐፉም የኢትዮጵያ ሕዝብ ታሪክ አልባ ያደረገውን የቀደምት ታሪኮችን መሰረት አፍርሶ አዲስ የገነባ ነው። ለዘመናት ሲካሄድ የነበሩትን ዛሬም በከፋ መልኩ እየተካሄደ ያለውን የዘር መድሎና ጭቆናም ያጋለጠም፣ በሀገሪቱ ተንሰራፍቶ የሚኖረውን ድህነት ራቁቱን ያደረገ ያቆመ መጽሐፍ ነው። አፓርታይድ በኢትዮጵያ ውስጥ ተንሰራፍቷል ይሉናል እኚህ ደራሲ። እውነት አፓርታይድ በኢትዮጵያ ውስጥ ነበረ ወይ ብለን የምንጠይቀውን ዛሬ እንጠይቃለን። መጽሐፉን ያነበቡት አቶ ተስፋዬ አበበ ከሳቸው ጋራም ቆይታ እናደርጋለን። ሰላም ጤና ይስጥልኝ። የከበረ ሰላምታዬ ባላችሁበት ይድረስ። ዜማው ይቀጥላል። እንግዳዬን መልሼ ይዤ ቀርባለሁ።
Birmadummaa malee ammaaluma yaada. Bilisummaa malee ammaaluma neega. Maal wayyaa? Maal wayyaa? Maal wayyaa? Maal wayyaa?
Galluu qabdi gadaan keenya, marsaa jirti ga'ee keenya, hedduu naati diinni keenya, ulfaachuun lafti keenya, hin laaftuus lafti keenya, ni deeffanna caasaan keenya, ni diriira caasaan keenya, nuuf nu bulchu qomoon keenya, bilisummaan galma keenya, kanuma hawwiin keenya, kanuma hawwiin keenya, kanuma hawwiin.
Saba Oromoo amantiin qoodu kutaadhaan hiruun gaallattiin jechuun dhaabbachuu qaba. Oromoon mormuun.
ተወዳጇን ድምፃዊ እልፍነሽ ቀኖን ስለ ዜማዋ ከልብ እናመሰግናለን። እንግዳዬ ለቃለ መጠይቁ ፈቃደኛ ሆነው ስለቀረቡ በሰይፈ ነበልባል ራዲዮ ዝግጅት ክፍልና እንዲሁም በአድማጮች ስም ከልብ አመሰግናለሁኝ። እስኪ ራስዎትን ያስተዋውቁ።
እኔ ተስፋዬ ታደሰ እባላለሁ።
መልካም። ቀደም ሳስተዋውቅ ተሳስቻለሁ ማለት ነው።
በኢትዮጵያ የተደበቀ አፓርታይድ የሚለው መጽሐፍ አንብቤ ተመልክቻለሁ። ይህንን ለህዝብ ለመግለጽ ዝግጁ ነኝ።
መልካም። እንግዲህ አቶ ተስፋዬ ታደሰ፣ ቅድም ሳስተዋውቅ አቶ ተስፋዬ አበበ ነበር ያልኩት፣ ይቅርታ ይደረግልኝ አድማጭ። አቶ ታደሰ ተስፋዬ ከኛ ጋር ቆይታ እያደርጋሉ። እባኮትን ድምጽ የሚያስተጋባ ከኋላዎት አለ፣ ይሄን ነገር ያስወግዱልኝ። መልካም። በኢትዮጵያ የተደበቀ አፓርታይድ በሚለው መጽሐፍ እንዳነበቡት ነግረውኛል። ከዚህ ታሪክ ምን ተገነዘቡ? አፓርታይድ ማለትስ ምን ማለት ይሆን?
አፓርታይድ ማለት የእንግሊዝኛ ቋንቋ ነው። በአማርኛ የዘር መድሎ ጭቆና ማለት ነው። የዘር መድሎ ጭቆና ማለት በዘር ላይ አተኩሮ አንድን ህዝብ ከፖለቲካ፣ ከኢኮኖሚ፣ ከማህበራዊ ኑሮ፣ ከማናቸውም ነገሮች በማግለል ጨቁኖ ይገዛል። ነጻነት ያጠፋል፣ እኩልነት ያሳጣል፣ ሀገር ይቀማል፣ ታሪክ ያወድማል፣ ባህል ያጠፋል፣ ቋንቋ ያወድማል እና በዘር ለይቶ የጨቆነውን ህዝብ ህልውናው እንዲጠፋ ዘመቻ ያደርግበታል። በደቡብ አፍሪካ ያየውን የዘር መድሎ ጭቆና ከተመለከትን እነዚህ አሁን ያልኳቸው ነገሮችን ሁሉ በአፍሪካ ላይ ፈጽሟል። ዜጎቹ ሀገር አልነበራቸውም፣ ነጻነት አልነበራቸውም፣ እኩልነት አልነበራቸውም። ተገዢ ባሮች ነበሩ። በገዛ ሀገራቸው ላይ ተገዢ ባሮች ነበሩ። በገዛ ሀገሮች ላይ መጤዎች ነበሩ። በገዛ ሀገራቸው ላይ እንግዶች ነበሩ። በዚህ ምክንያት በአፓርታይድ በደቡብ አፍሪካ የነበረው የዘር መድሎ ጭቆና የደቡብ አፍሪካ ሕዝብ ሰብዕና ገፎ ይገዛ ነበረ። በዚህ ምክንያት ዓለም አቀፍ ተቃውሞ ገጠመው ማለት ነው። በኢትዮጵያ ያለው የዘር መድሎ ጭቆና አፓርታይድ ከደቡብ አፍሪካ የሚለየው በሁለት ነገር ብቻ ነው። አንደኛ ትምህርት ቤትን በአዋጅ አልለየም፣ ጥቁርና ነጭን። የእምነት ቤትን አልለየም፣ መኖሪያ ቤትን አልለየም። ይሄ ብቻ ነው ልዩነቱ። ከዚህ በስተቀር በደቡብ አፍሪካ ሕዝብ ላይ የተፈጸመው ማንኛውም ሰብአዊ መብት ገፈፋ በኢትዮጵያ ሕዝብ በተለይ በኦሮሞና በደቡብ ሕዝቦች ላይ ተፈጽሟል። ይሄ ነው ትርጉሙ።
እንግዲህ አፓርታይድ በኢትዮጵያ ለመደበቁ ማስረጃው ምንድን ነው? ማስረጃ አለ? ደራሲው እንደው ያስቀመጠው ነገር አለ? እርሶ ሲያነቡት ያገኙት ነገር አለ? እንደው ከሚያውቁትስ እንደው ምን መረጃ አለ?
መረጃው የኦሮሞና የደቡብ ሕዝብ በምኒልክ ህልውናቸው ከተገፈፈ ጊዜ ጀምሮ እስከ ዛሬ ድረስ በዛች ሀገር በታሪክ ተጽፎ እንደተቀመጠው መጤዎች ተብለው ነው የሚታወቁት። ነባር ህዝቦች፣ የሀገር ባለቤት የሆኑ ህዝቦች መጤ ተብለው ሰብዕናቸው ተገፈፈ። የሀገር ባለቤትነት መብት የላቸውም። የማህበራዊ ኑሮ እኩልነት የላቸውም። የፖለቲካ ነጻነት የላቸውም። የማህበራዊ እኩልነት የላቸውም። በመንግስት ውስጥ እኩል ተሳትፎ የላቸውም። አንድም ዘመን መንግስታዊ አመራር ይዘው ገዝቶ አያውቁም ስለተገለሉ በዘር መድሎ ጭቆና። ማስረጃው ይሄ ነው።
ስለዚህ አፓርታይድ አለ ማለት ይቻላል ማለት ነው በኢትዮጵያ ውስጥ።
በኢትዮጵያ ውስጥ አፓርታይድ አለ፣ የተደበቀ አፓርታይድ።
ሊያሳዩን ይችላሉ? እንደው ግልጽ አውጥተውት ሊያሳዩት ይችላሉ?
አሁን እንደነገርኩ ነው፣ እንደተገነዘብኩት ነባር ህዝቦች በሀገራቸው ላይ ሰብዕናቸው አጥተው ኖሯል። ቅድም የዘረዘርኳቸው ነጥቦች በደቡብ አፍሪካ ላይ የተፈጸሙ ሁሉ በኢትዮጵያ ላይ ተፈጽመዋል። በኢትዮጵያ ህዝብ
ነባር ህዝቦች የምንላቸው እነማን ናቸው? ለምሳሌ በኢትዮጵያ ውስጥ ይሄ ነገር አለ ከተባለ እያሉኝ ያሉት ነባር ህዝቦች ላይ ነው። ነባር ህዝብ የምንላቸው የትኛዎቹ ናቸው?
ሰማይና ምድር ሲፈጠር የነበረ የኢትዮጵያ አባት፣ የኢትዮጵያ መሰረት፣ የታሪክ መሰረት፣ የህዝቦች የዘር ማህፀን መሆኑን መጽሐፉ ይናገራል። መጽሐፉ በማስረጃ ያብራራል።
ያው መጽሐፉ ላይ እኔ የሚያየሁት እንግዲህ ከርዕሱ የተጻፈ ነገር አለ። ኦሮሞ የሰው ዘር ግንድ መሆኑን ይገልጻል። ታሪኩን ሲያነቡ እርሰው እንደ አንድ ኦሮሞነቶ ምን ተሰምቶታል? የኦሮሞ ህዝብስ ምን ያስባል ብለው ይገምታሉ? የኦሮሞ የህዝብ ወይም ግንድ ነው ልንል የምንችልበት መረጃ አለን? ለምሳሌ ኦሮሞ ኩሽ ነው የሚባለው። አሁን ደግሞ በሌላዎቹ ደግሞ ሁሉም በዛ ምድር ላይ ያለ የኩሽ ዘር ነው የሚል ነገር መጥቷልና እንደው ይሄ ነገር እርሶ ካነበቡት ከሚያውቁት ምን መረጃ ጋር ሊያጣጥሙት ይችላሉ? እውነት ነው? ምን መረጃ አሉት?
እንግዲህ ኦሮሞ የሰው ዘር ግንድ መሆኑን ታሪኩ ያብራራል፣ በስፋት ያብራራል። ብዙ ማስረጃዎች እኔ መግለጽ የማልችል ማስረጃዎች በዛ ውስጥ አሉ። ያነበቡ ሰዎች ይሄንን ይናገራሉ ማለት ነው። ያነበቡ ሰዎች ይሄንን ይመሰክራሉ ማለት ነው። ኦሮሞ የሰው ዘር ግንድ ለመሆኑ ዋናው ማስረጃ በጥንታዊ ዘመን በ4000 BC ኦሪት የሚባለው የኦሪት ዘመን የኦሮሞ ንጉስን የወረሰ መሆኑን መጽሐፉ ይናገራል። በኦሪት ዘመን ንጉስ ኦሪ በ4000 BC የነገሰው የኦሮሞ ንጉስ ኦሪ ነበረ። ኦሪ ላይ ጨምረው ኦሪት ዘመን ያደረጉ መሆኑን መጽሐፉ ይናገራል። በኦሪት ዘመን ወደ 21 የነበሩ ንጉሶች እንደነበሩ መጽሐፉ ይገልጻል። መጽሐፍ ውስጥ የጻፉ የኦሮሞ ሰዎች መሆናቸውን ስም ዝርዝራቸውን ገልጿል። ይሄ በህንድ፣ በባቢሎን፣ በኑቢያ፣ በግብጽ፣ በዛሬዋ በጥንታዊት ኢትዮጵያ ኦሮሞ ገዢ እንደነበረ መጽሐፉ ይገልጻል። ከዚህ ሁሉ አልፎ በአውስትራሊያ፣ በደቡብ አሜሪካ፣ በላቲን አሜሪካ የኦሮሞ ዘር ይኖር እንደነበረ ታሪክ በማስረጃ ይገልጻል። ይሄ መጽሐፍ ደግሞ ምስክርነት ቃሉ ይሰጣል።
የመጽሐፉ ጠቅላላ መልእክት ምንድነው? ለህዝብስ መልእክት ያስተላልፋል ብለው ይገምታሉ?
ወደዛ ከመግባታችን በፊት ያቀረብክልኝ ጥያቄ መልስ እሰጣለሁ።
እሺ።
እኔ የሚሰማኝ ማለት ነው፣ አንድ ህዝብ ታሪክ የለውም፣ ሀገር የለውም፣ ሃይማኖት የለውም፣ ባህል የለውም ተብሎ የተናቀ፣ የተዋረደ፣ የተረሳ ህዝብ የሰው ዘር ግንድ መሆኑ ደራሲው ማቅረቡ እጅግ በጣም ለኦሮሞ ህዝብ ዳግማዊ ልደት ነው። የኦሮሞ ህዝብ ታሪክ ከመቃብር ወጥቷል። ለመላው የኦሮሞ ህዝብ፣ ለደቡብ ህዝቦች ዳግም ልደት ነው። ታሪካቸው ተጽፏል እዛ ውስጥ። አንባቢዎች፣ ሌሎች ብትጠይቅ ይህንን ነገር መመስከር ይችላሉ፣ መናገር ይችላሉ። እኔ መጽሐፉን ስመለከት አላመንኩም። ደግሜ ደግሜ አርዕስቱን ተመለከትኩ። ኦሮሞ የሰው ዘር ግንድ ነው የሚለውን አየሁ። በኢትዮጵያ የተደበቀ ታሪክ የሚለውን ነገር ተመለከትኩ። ተከታትዬ አነበብኩ። ታሪኩ በውጭ ከሚታየው በላይ፣ ከውጭ በሚታየው አርዕስቶች ከሚገልጹት በላይ ታሪኩን በማስረጃ ያረጋግጣል። እና እኔ እንደ አንድ ኦሮሞ ሰው የተሰማኝ ነገር ዳግም መወለድ ሳይሆን ዳግም መፈጠሬ ነው። ዳግም መፈጠሬ ነው። ዳግም መፈጠሬ ነው የሚመለከተው ማለት ነው። የኔ ደም፣ የኔ አጥንት፣ የኔ ስጋ፣ የኔ ህይወት የሰው ዘር ግንድ መሆኑን ስመለከት በቃላት መግለጽ የማይችል ኩራት ይሰማኛል። ስለዚህ ኩራት ይሰማኛል። የኦሮሞ ህዝብ ኩራት ሊሰማው ይገባል። ዳግም የተወለደ ህዝብ መሆኑን ኩራት ሊሰማው ይገባል። የሁሉም ይሄንን መጽሐፍ ገዝቶ ማንበብ አለበት። ለትውልዱ እንደ ቅርስ ማስተላለፍ አለበት። ማስተላለፍ አለበት። እንደ ቅርስ ማስተላለፍ አለበት።
ስለዚህ እያሉኝ ያሉት መጽሐፉ ለትውልድ የሚተላለፍ እጅግ ጠቃሚ መጽሐፍ እንደሆነ ነው እየገለጹ ያሉት። እኔም ጀምሬዋለሁ መጽሐፉን። እንግዲህ ከአንብቤ ከጨረስኩ በኋላ ለአድማጭ ምስክርነቴን ልሰጥ እችላለሁኝ። በመጨረሻ ሊያስተላልፉ የሚፈልጉት መልእክት ካለ እንደውም ለዚህ ህዝብ ያስተላልፋል ያሉትን መልእክት ማስተላለፍ ይችላሉ።
የመጽሐፉ ዓላማው ምንድነው ያልከውን ነው የምመልሰው ቀድሜ።
መልካም።
የመጽሐፉ ዓላማ የኦሮሞ ታሪክ አልባ ያደረገውን የኦሮሞ ህዝብ ባለ ታሪክ ያደርገዋል። ዘራቸው ግንዳቸው ሳይታወቅ የናይሎቲክ የኦሞቲክ የተባሉ በውሸት የተጻፉ የደቡብ ህዝቦች አባታቸው እናታቸው ኦሮሞ መሆኑን ያውቃሉ፣ ያረጋግጣሉ በዚህ መጽሐፍ ማለት ነው። ናይሎቲክ የሚባል የለም። ኦሞቲክ የሚባል ነገር የለም። ኦሞቲክ ማለት በኦሞ አካባቢ የሚኖሩ ህዝቦች ማለት ነው። ናይሎቲክ ማለት በናይል አካባቢ የሚኖሩ ህዝቦች ማለት ነው። በናይል የተፈጠረ ህዝብ የለም፣ በኦሞ የተፈጠረ ህዝብ የለም። የውሸት ታሪክ ነው ይሄ። የደቡብ ህዝብ አባትና እናት ኦሮሞ ህዝብ ነው። ይሄ መጽሐፉ አረጋግጦታል። ለወደፊት ያነበቡ ሰዎችን ጠይቀህ ለህዝብ ማቅረብ አለብህ ማለት ነው። ይሄ መረጋገጫ አለው ማለት ነው። ስለዚህ እኔ ለህዝብ የሚያስተላልፈው ነገር ምንድን ነው? ለኦሮሞ ህዝብ የሚያስተላልፈው ምንድን ነው? ለሀበሻ ትውልድ የሚያስተላልፈው ምንድን ነው? ታሪካቸው የሀበሻ ታሪክ እዚህ ውስጥ ተጽፏል። ከየት እንደመጡ፣ መቼ እንደመጡ፣ እንዴት እንደነገሱ፣ በምን አይነት ሁኔታ እዚህ ቦታ እንደደረሱ፣ በምን አይነት ኦሮሞን ጠምዝዘው ገለው ጨፍጭፈው በእግራቸው ስር ረግጠው እንደሚገዙ ሁሉ ይገልጻል። እነሱ የማያውቁት የሀበሻ ትውልድ የማያውቀው ታሪክ እዚህ ውስጥ ተጽፏል። አማራ ከየት እንደመጣ፣ የአማራ ስም ከየት እንደመጣ፣ የትግሬ ስም ከየት እንደመጣ፣ ስማቸው ምን እንደሆነ ይገልጻል። እና በአጠቃላይ ኦሮሞ ታላላቅ ሃይማኖቶችን የፈጠረ፣ እስልምና የፈጠረ፣ ክርስትና የፈጠረ፣ ቡድሂዝም የፈጠረ ህዝብ መሆኑ መጽሐፉ ይገልጻል። የሚገርም ነገር ነው። እኔ አላመንኩም እና ስመለከተው በማስረጃ ተደግፏል እነዚህ ሁሉ ማለት ነው። እንግዲህ እንደዚህ ያለውን ድንቅ መጽሐፍ መላው የኢትዮጵያ ህዝብ እንዲያነበው እጋብዛለሁ።
መልካም። እንግዲህ እርስዎ ተደስተው ነው አንብበው ተደስተው ነው እየገለጹ ያሉት። እንደው ይሄንን አጋጣሚ ካገኘሁኝ አንድ ጥያቄ ላክልሎትና እንሰናበታለን። በአንድ ወቅት የኢትዮጵያው ጠቅላይ ሚኒስትር የነበሩት አቶ መለስ ዜናዊ የኦሮሞ ህዝብ ትልቅ ነው፣ የኦሮሞ ህዝብ 40 ሚሊዮን 50 ሚሊዮን ነው በሚባልበት ሰዓት የተናገሩት ነገር ነበረ። ትልቁን ህዝብ ትንሽ ማድረግ ይቻላል የሚባል ነገር ንግግር ተናግረዋል። ከዚህ አንጻር በአሁን ሰዓት master plan ተብሎ በርካታ በሚሊዮን የሚቆጠር ኦሮሞ ሊፈናቀል መሆኑ እየተገለጸ ነው ያለው። እስኪ እርሶ ካነበቡት መጽሐፍ ጋራና በአሁኑ ወቅት ኦሮሞ አንጋፋ ነው፣ የኦሮሞ ታሪክ ቀደምት የነበረ ነው፣ ኦሮሞ የነበረ ነው እያሉኝ ነው ያሉት። መጽሐፉን አንብበዋል። የኦሮሞ ህዝብ ነባሩን ህዝብ ከመሬቱ ከቀየው ለማፈናቀል እየተደረገ ነው ያለው። የኦሮሞ ህዝብ ራሱን በምን መልክ መከላከል ይችላል?
እንግዲህ ኦሮሞ ሰማይና ምድር ሲፈጠር የነበረ መሆኑን መጽሐፉ ይገልጻል። የሉሲ እምቡጥ ብሎ ገልጾታል። ታሪክ ጸሐፊው ማለት ነው። ከዚህ የበለጠ ታሪክ የሚቀርብለት ነገር የለም ማለት ነው። የሉሲ እምቡጥ መሆኑን ማስረጃ አቅርቧል ደራሲው። እንግዲህ ኦሮሞ የሀገር ባለቤት ነው። የኢትዮጵያ ሕዝብ የዘር ማህፀን ነው። የታሪክ መሰረት ነው። የአክሱም ስልጣኔ የፈጠረ ህዝብ ነው። እና ይሄ ሁሉ ህዝብ፣ ይሄ ሁሉ ህዝብ፣ ይሄ ሁሉ ባለታሪክ ያለው ህዝብ የወደቀበት ምክንያት ራሱን ነው የጣለው። ራሱን በራሱ ጠልፎ ነው የጣለው። ራሱን በራሱ ነው የገደለው። አንድነቱን አናግቶ ነው። ስምምነት አጥቶ ነው። አንድ ላይ መቆም አጥቶ ነው። እንግዲህ ይሄ ህዝብ ከዚህ ለማውጣት የሚፈልገው ነገር ምንድነው? አንድ መሆን አለበት። አንድነት የሃይማኖት ችግሩ ነቀርሳ የሆነበት የሸሪዓ ህግን ወደ ሸርዓ የቀየረ፣ የዋቅፈታ ህግን ወደ ሸርዓ የቀየረ፣ የገዳ ስርዓትን ወደ ሸርዓ የቀየረ፣ ህዝቡን እስላም ያደረገ፣ ከዚህ ሁሉ ቀጥሎ ደግሞ በክርስትና ሃይማኖት ውስጥ ገብቶ ሁለቱ ሃይማኖቶች ተጋጭቶ አንድነቱን እንደገደሉ፣ በዘር በጎሳ ራሱን እንዳጠፋ ታሪኩ ይናገራል። ከዚህ መውጣት አለበት ኦሮሞ ህዝብ። ከዚህ ከወጣ የሃይማኖት ጣጣ ከራሱ ላይ አውጥቶ እንደ አንድ ህዝብ ከቆመ የጎሳ የወንዝ የፖለቲካ ችግር ከውስጥ አውጥቶ እንደ አንድ ህዝብ ከቆመ ኦሮሞ የሀገሩ ባለቤት ይሆናል፣ የነጻነት ባለቤት ይሆናል። ሰላምና እኩልነት አግኝቶ በሰላም ይኖራል ማለት ነው። ይሄ ነው እኔ የሚገልጸው ማለት ነው።
መልካም፣ አመሰግናለሁ። እግዚአብሔር ይስጥልን። እንግዲህ በሌላ ጊዜ በሰፊው እንወያያለን በሌላ ርዕስ። ለዛሬው ከልብ አመሰግናለሁ። ደህና ይሁኑልኝ።
ያነበቡ ሰዎች ተከታትለህ ጠይቃቸው።
መልካም፣ አቀርባለሁ። እግዚአብሔር ይስጥልኝ። ደህና ይሁኑ።
Okay, bye.
Garaa koo tarii qabatu kan hin akaasani madaa koo bara dhibbaa. Lubbuun barataa meeqaa kan itti wareegame hidhamee reebame. Handhuura Oromiyaa Finfinnee nu sarbanii akka waan abbaan qabne, akka waan goota hin qabne, akka waan beekaa hin qabne Oromoo tuffatanii. Kun warra sabbataan, kun warra sulultaan, Buraayyuu fi galaaneen nurraa fudhatanii. Silaas maaltu jibbaa biyya dammaa faannanii. Har'as nu gurgurachuuf lagaan qoodanii. Silaas maaltu jibbaa biyya dammaa faannanii. Nu gurgurachuuf fedhu lagaan qoodanii. Finfinnee handhuura Oromiyaa jechuun maqaan maaluuf godhaa. Ergaan baratamne keessatti afaan saba guddaa afaan Oromoodha. Infarmannaa biyya keenya hin kenninu murree dinaa Buraayyuuf sabbataa gamaa galaanis keenyuma. Finfinnee handhuura Oromiyaa jechuun maqaan maaluuf godhaa. Ergaan baratamne keessatti afaan saba guddaa afaan Oromoodha. Hin barbaannu maqaa biraa karaa dhalannes haadha qabnaa hidda keenya ganamaa sanaa Oromiyaan waamna. Qotee bulaaf barataa ilmaan Oromooti kan biyya laaf keessa jirtan kaajuufi biyya dabarsi lammiisi banama qabeenya saamamte biyya baasaaba. Biyya njooteef buna sooretti albuuda sirraa nyaatee dhugee ammaasitti yaada beekaas gamna goota hin qabne waa mara sababuun fidina.
Galaafata taatiin baraana Buraayyolee sabbataalee.
ከምርጫ በኋላም በርካታ ሰዎች እየታሰሩ ይገኛሉ። ምርጫው ያመጣው ጣጣ በርካታ ለኦሮሞ ተወላጆች እስርና እንግልት፣ ስደት ከማድረግ በስተቀርም ምርጫው ለኦሮሞ ሕዝብ ሊጠቅም አልቻለም። የኦሮሞ አባቶች፣ ወጣቶች፣ ሴቶች፣ አሮጊቶች ከቀያቸው እየተፈናቀሉ ቤታቸውን ዘግተው ከመሰደድ ሊያድናቸው አልቻለም። በአንድ በኩል ራቡ ከፍቷል። የሀገሪቷ ኑሮ እጅግ ጦዟል። በዚህ ላይ ከአቶ አብዮት ከበደ ጋር የማደርገውን ውይይት እንድትከታተሉ እጋብዛለሁኝ። መልካም ቆይታ። የወያኔም ባለስልጣንን ባለሀብት ያደረገችው የኦሮሚያ ምድር ልጆቿን አደይታም ገዦቿን ሙጥኝ ያለች ትመስላለች። ማስተር ፕላን ተብሎም ወያኔዎች ከበሮ እየመቱ ይገኛሉ። በርካታም የኦሮሚያ ምድር ሸንሽነው በሄክታር ካብተው ዞር ሊሉ ነው የሚሉ ቁጥራቸው በርከት ያለ ይገኛል። አንዳንዱ ደግሞ ወያኔ ካላበደ ወይም ሞቱን ሊያፋጥን ካልፈለገ በስተቀርም የኦሮሚያ ምድር ማስተር ፕላኑን ጭራሽ ማሰብ የለበትም የሚሉ በርከት ብለዋል። በዚህ ላይ እንወያያለን። አቶ አብዮት ከበደ የቀድሞው የኢትዮጵያ የፓርላማ ተወካይ ከሰይፈ ነበልባል ራዲዮ ጋር ለመወያየት ፈቃደኛ ሆነው ስለቀረቡ ደግሜ በአድማጮቼ ስምና እንዲሁም በሰይፈ ነበልባል ዝግጅት ክፍል ከልብ አመሰግናለሁኝ።
አቶ ኢዮብ ይህንን እድል ስለሰጠኝ እኔም በሰይፈ ነበልባል አድማጮች ላመሰግን እወዳለሁ።
መልካም። እንግዲህ አቶ አብዮት፣ ከምርጫ በኋላ የመጣ ብዙ ጣጣዎች በእውነት ቁጥር ስፍር የለውም። የኦሮሞ ልጆች በአሁን ሰዓት እንደ ድኩላ እየተሳደዱ፣ እየተገደሉ፣ እየታሰሩ ይገኛሉ። እንደው ከምን የመጣ ይሆናል? አንደኛው ወያኔ 100% አሸንፊያለሁ ብሏል። ሌላው የኦሮሞ ልጅን በአሁን ሰዓት ማሳደድ፣ መግደሉ፣ ማባረሩ ከምን የመጣ ይሆን? ወያኔን ምን አስጨንቆት ነው?
እንግዲህ ምንድነው ይሄ እንደሚታወቀው የወያኔን አመል ከዚህ በፊት የምናውቀው ነገር ነው። ወያኔ አሁን ማሸነፉ ይሄንን እንደ መጨረሻ ውጤት አይቆጥረውም። ምክንያቱም ነገም የሚመጣበትን ሁኔታ ስለሚያውቅ ግድያው ከዚህ በፊትም ሲገድል ነው የቆየው። እንደዛው ነው። እስካሁን እንግዲህ ወደ 25 ዓመት ስልጣን ላይ ቆይቷል። ያው ስልጣን ላይ የቆየው ከዚህ በፊትም ያው በምርጫ አሸንፎ አይደለም እንደሚታወቀው እየገደለ እያሰረ ከሀገር እያባረረ ነው። ህገ መንግስቱን እየጣሰ የሀገሪቱን ህግ እየጣሰ እስካሁን አሸናፊነቱን ይዞ ያለው እና አሁንም ያለው ሁኔታ እንዳውም የኦሮሞ ትግል በስፋት እየሄደን ያለው ያ እንቅልፍ የሚያስተኛው አይመስልም። አሁንም በምርጫው እንዳላሸነፈ ያውቃል። ያሸነፈው በመግደል ነው። ስለዚህ አሁንም ያኛው የሚያቋርጥ አይደለም፣ ያው ይቀጥልበታል።
እንግዲህ እንደሚታወቀው ከምርጫ በኋላ በተለያየ የኦሮሚያ ወረዳዎች እንግልት እየደረሰ ይገኛል። በጃርሶ ወረዳ፣ በጥቁር እንጭኒ፣ በሙገር፣ በኤጀሬ፣ በተለያየ የኦሮሚያ ክልሎች ውስጥ የተለያየ በደሎች ይደርሳል። እንደው እንደ ፓርላማ ተወዳዳሪነቶ የኦሮሞን ሕዝብ ወክለው ፓርላማ ውስጥ ተቀምጠው ነበረ። በእርሶ ላይ በርካታ በደሎች፣ እንግልቶች ደርሶቦት ነው ከሀገር የወጡትና የሚደርሰውት መረጃ ምን ይመስላል? በርካቶች እየታሰሩ እየተገደሉ ነው። የኦሮሞ ሕዝብ ከጠላት ራሱን መከላከል አይችልም ነበረ ዝም ብሎ ከመታረድ?
እንግዲህ ምንድነው በምርጫ ላይ መሳተፉ ችግር አልነበረውም። ምክንያቱም ምርጫ ላይ በምትሳተፍበት ጊዜ አንደኛ ከዚህ በፊትም በ2005ም ይሁን ከዛ በኋላም ደግሞ ሁለት ምርጫዎች ተደርጓል። ምርጫ ላይ የሚሳተፉ ሰዎች ወይም ደግሞ የ opposition party በምርጫ ላይ በሚሳተፉበት ጊዜ እናሸንፋለን የሚል ግምት የላቸውም። ይሄ የታወቀ ነው። እኛም በዛን ጊዜ በምንወዳደርበት ጊዜ ይሄን መንግስት በምርጫ እናሸንፋለን ወይም ደግሞ አሸንፈን መንግስት እናቋቁማለን የሚል ግምት አልነበረንም። ብቻ ምንድነው የምታገኘው ጥሩ አጋጣሚ ህዝቡን ማስተማር ነው። እንደምታውቀው አሁን ቴክኖሎጂ የተለያዩ ሁኔታዎች አማራጭ እየሰጠ ህዝቡን እያስተማረ ነው እንጂ በፊት እንደምታውቀው ህዝባችን የሚማርበትን እንትኑ ምንድነው አማራጩ አልነበረም። ስለዚህ ምንድነው ያኛውን እንደ አማራጭ ተጠቅመ ህዝቡን የማስተማር ሁኔታ ጥሩ አጋጣሚ ነው የሚል ስለነበረ ነው ወደዛ የተገባው። ከዛ ውጪ እንግዲህ ከምርጫው የተገኙ ውጤቶችም አሉ፣ እንደገና ደግሞ ኪሳራዎችም አሉ። እንግዲህ ከተገኙት ውጤቶቹ እንዳልኩ ህዝቡ አሁን በጣም ነቅቷል፣ ተምሯል። እያንዳንዱ ገበሬ፣ እያንዳንዱ ተማሪ አሁን ስለምንነቱ በማንነቱ የመኩራቱ ሁኔታ በጣም በጣም እየጨመረ ነው የሄደው። በሌላ በኩል ደግሞ በምርጫ ሰበብ በየጊዜው መንግስት ራሱን ዲሞክራሲ እያስመሰለ በዓለም አቀፉ ሚዲያና እንዲሁም ደግሞ በዓለም አቀፍ መንግስታት ራሱን ዲሞክራሲ እያስመሰለ ህዝባችንን እየገደለ ማታ ማታ ህዝብ እየገደለ ቀን ቀን ራሱን ዲሞክራሲ እያስመሰለ የሚገኝበት ሁኔታ እየታየ ነው ያለው። እንግዲህ ምንድነው በትግል ላይ ይሄ ሁለቱ ያለ ነው። እኛ የኦሮሞ ድክመት ያለበትን ቦታ እናውቃለን። እሱ ምንድነው የጠንካራ የፖለቲካ ፓርቲ አለመገኘቱ ነው እስካሁን የሚታየኝ። ከህዝቡ አይመስለኝም ወይም ደግሞ በምርጫ ላይ መሳተፉ ችግር ሆኖ አይታየኝም። ግን በምርጫ ላይ በሚሳተፍበት ጊዜ ራሱን አስታጥቆ ራሱን በጣም አደራጅቶ ህዝቡን አደራጅቶ በፋይናንሻልም በሁማን ሪሶርስም በተለያዩ ሁኔታዎች ለምርጫው ከመንግስት ጋር የሚያወዳድረው ሁኔታ በቅድመ ዝግጅት ከማድረጉ በፊት ስለሚገባበትና ሁለተኛ ደግሞ ከተገባበት በኋላ የሚያስፈልጉትን ሁኔታዎች ሁሉ እንዲሳተፉ ወይም ደግሞ እንዲያሟሉ አለማድረጋቸው ነው ይሄን ሁላ የሚያመጣው።
እንደው ስለ መሪ ያነሱት ነገር አለ። ብዙ ጊዜ የሚነገረው ነገር አለ። ህዝብ ደካማ ሲሆን፣ ህዝቡ ደካማ ሲሆን መሪው ደካማ ይሆናል የሚባል ነገር አለ። የኦሮሞ ህዝብ እንደው ምን ያህል ጠንካራ ነው? በሀብቱ ላይ፣ በራሱ ማንነት ላይ ለመከላከል ምን ያህል ዝግጁ ነው? እንደምንመለከተው 30 ቦታ የሚሰነጣጠቅ እየተሰነጣጠቀ ያለ የሚገፋፋ ህዝብ እየሆነ እየመጣ ያለ ነው። በተለያየ ወንዝ አጥሮ አጥሮ የተቀመጠ ህዝብ ነውና እንደው መሪንስ ነው መተቸት ይቻላል? ራሳቸውን የኦሮሞ ህዝብ ጉድፉን ማንሳት አይጠበቅበትም ቅድሚያ?
Well እንግዲህ ኢዮብ እንደምታውቀው ታውቃለህ። አሁን ለምሳሌ ንብን እንደ example በምትወስድበት ጊዜ ለምሳሌ ንብ ማርን ለማዘጋጀት መጀመሪያ እንትኑ መኖር አለበት። ምንድነው motive የሚባለው መኖር አለበት። አለዛ እዛ አካባቢ ይህን ህዝብ የሚያደራጅ አንድ ብቁ የሆነ ድርጅት የማይኖር ከሆነ ህዝቡ እንደምታየው ነው። አንዴ ከሰሜን በሚነሳበት ጊዜ በሌላ ጊዜ በምስራቅ ወይም ደግሞ በምዕራብ በኩል ዝም ብሎ የሚያይበት ሁኔታ ነው የሚታየው። እና ይሄ ምንድነው የሆነበት ምክንያት አንድ ጠንካራ ድርጅት አለመኖሩ ነው። አንድ ጠንካራ ድርጅት centralized አድርጎ አራቱን አቅጣጫ አንድ ላይ ጎትቶ በአንድ ጊዜ ድምፁን የሚያሰማበት፣ በአንድ ጊዜ ሰላማዊ ትግሉን የሚያካሂድበት እንደዛ አለ መድረክ የሚፈጥር ድርጅት እስካሌለ ድረስ ህዝቡ ደካማ ነው የሚያሰኝ ሁኔታ አልነበረም። ትክክል ነው። ህዝቡ እንደምታውቀው ከ130 በላይ እየደረሰበት የነበረው ግፍ በአንዴ ወደሚፈልገው ጎል ይገባል የሚል ግምት የለኝም። የተወሰነ ጊዜዎችን ይወስዳል። ትግል ነው እና በዛ ትግል ውስጥ እንግዲህ ድክመት የሉም ማለት አይደለም። ጊዜ ይወስድበታል። ግን በአንድ ፖለቲካ ፓርቲ ስር ካልተደራጀ ድረስ ብዙም ውጤት ያመጣል የሚል ግምት የለኝም።
መልካም አቶ አብዮት፣ እንደው እስኪ በአሁኑ ወቅት ወያኔ በእርሶ አመለካከት በፓርላማ ውስጥ ስለነበሩ የነበረውን እርሶ በነበሩበት ሰዓት ወይም የቀድሞው ጠቅላይ ሚኒስትር በነበሩበት ሰዓትና አሁን የኢህአዴግ ያለበትን ጥንካሬ መገምገም ይቻላል? ብዙዎች ወያኔ ጥርሱ አልቆ በድዱ ነው ያለው የሚሉ አሉና በዚህ ሐሳብ ይስማማሉ? በድዱ ካለ ደግሞ ወያኔን ታዲያ ለምን ጨርሶ ድዱን መንቀል አቃተው ህዝቡ?
ያ እንግዲህ ወያኔ በእውነቱ ለመናገር እንደ በፊቱ ያለ ድርጅት አይደለም። ወያኔ በአሁኑ ጊዜ በራሱ እርስ በርሳቸው በመካከላቸው ራሱ ትልቅ ድርጅት ችግር ነው ያለው። እሱ ብቻም ሳይሆን ደግሞ በህዝቡ ላይ ያለው ችግር የኑሮ ችግር መባባስ እንዲሁም ደግሞ የስራ ማጣት ሁኔታ መስፋፋት እና የተለያዩ ችግሮች እዛ ላይ ይገኛሉ። ሁለተኛ ደግሞ እነሱም ድርጅታቸው ራሱ እንደ በፊቱ ድርጅት አይደለም፣ እያረጀ ያለው ድርጅት ነው ያለው። እሱም ብቻም ደግሞ ሳይሆን ለምሳሌ የኦሮሞን ትግል በምታይበት ጊዜ የኦሮሞ ትግል እንደ በፊቱ አይደለም ያለው። በጣም ከዛ አድጎ አሁን ወደ ግቡ መቅረብ አካባቢ ነው የሚታየው። ችግር የሉም አይደለም፣ ችግር አሉ። ግን ቢኖርም ትግሉ ግን ከየት ተነስቶ ወዴት እንደሄደ እንግዲህ ማንም ሰው መገምገም የሚያቅተው አይመስለኝም። ለምሳሌ በኦፒዲኦ ድርጅት ውስጥ በምታይበት ጊዜ በፊት የነበረ ጠንካራ ድርጅቶች አሁን ግን በእነሱ መካከል ራሱ ህዝቡን የሚያበረታታ የትግል ወይም ደግሞ ወደ ህዝቡ ጎራ የመሰለፍን ሁኔታ ነው የምታየው። በብዙ አቅጣጫ በምታይበት ጊዜ ድርጅቱ ራሱ የ TPLF ድርጅት ራሱ ችግር ላይ እንዳለ ነው የሚታየው እና እንደመለስ ወይም ደግሞ ከዛ በፊት እንደነበረ እንዳልሆነ እነሱም ያውቁታል፣ ህዝቡም ያውቃል።
እንግዲህ እንደሚታወቀው ባለፉት 3 ሳምንታት ህወሓት በውጪ ያሉ የኦሮሞ ዲያስፖራዎችን ወደ አገር ቤት ጋብዞ ነበረ። ከዲሲ ከኢትዮጵያ ኤምባሲ የደረሰኝ ከታማኝ ምንጮቻችን የደረሰኝ መረጃ ከሚቀጥለው 2 ሳምንት ውስጥ የኦሮሞ ጋዜጠኞችን አሰባስቦ ስብሰባ ለማካሄድ እንዳቀዱ ነው ያለኝ መረጃ። ቅድሚያ ለምን የኦሮሞ ጋዜጠኞች እንደተፈለጉ ግልጽ የሆነ ነገር የለም። ኢህአዴግ ወይም ህወሓት በአሁን ሰዓት የኦሮሞ ዲያስፖራን የኦሮሞን ጋዜጠኞች ለመያዝ የሚሯሯጥበት ዋናው ምክንያት እንደው ምንድነው ይላሉ? በእውነት የኦሮሞ ህዝብ ጠንክሮ የኦሮሞ ህዝብ ትግሉ ጠንክሮ በመሄዱ ወያኔን አስጨንቆት ነው የኦሮሞን ትግል ለማዳፈን ህወሓት እየጣረ ያለው ማለት ይቻላል?
ያ እንግዲህ ምንድነው ያው ኢዮብ እንደምታውቀው ይሄ የወያኔ ደባ ሴራ በፊትም እንደዚህ ያለ አመሎቹን ይታዩበታል። አሁንም እሱ ራሱን የቀጠለው። በሌላ በኩል ደግሞ የተስፋ መቁረጡን ሁኔታ ነው የሚያየው። እንግዲህ እንደሚታወቀው የወያኔ ባለስልጣናት ወደ ውጭ በሚወጡበት ጊዜ ብዙ ጊዜ የተለያዩ ተቃውሞ ነው የሚደርስባቸው። በአሜሪካ በሚሄዱበት ጊዜ ወይ ደግሞ ወደ አውሮፓ በሚሄዱበት ጊዜ በሰላማዊ ሰልፍ የሚሆን በተለያዩ ተቋማ በመቃወም የእነሱን ባለስልጣናት በሜዳ ሲያስረክሷቸው ነበረ እና በተቻለ ሁኔታ ይሄንን የአንድነት ወይም ደግሞ ውጭ ወይም ደግሞ የዲያስፖራ አንድነቱን ለማላላት ሆን ብሎ የተሰራ ስራ ነው። ፖለቲካ ነው የሚሰሩት። ይሄ የታወቀ ነው። የሚያሰኛቸውም አይደለም። ባገኙት አማራጭ ቀዳዳ ለመፍጠር ሆን ብሎ የተሰራ ደባ ነው የሚመስለው። ነገር ግን በዛም ምንም ውጤት የሚያስገኝላቸው ታይቶ አይመስለኝም።
መልካም፣ እንግዲህ የኦሮሞ ጋዜጠኞችን ቅድሚያ ስብሰባ ለመጥራት እየተዘጋጁ ነው። ቀጣይ የነሱ እንዳሉት የአፍቃሪያን ኢትዮጵያን ጋዜጠኞችን በመቀጠል ስብሰባ ሊጠሩ እንደተዘጋጁ ነው የደረሰኝ መረጃ የሚያሳየው። እስኪ በዚህ ዜማ እረፍት እናድርግና ደግመን እንመለሳለን። ማስተር ፕላኑ እውነት ለኦሮሞ ሕዝብ ጎጂ ነው? የኦሮሞ ሕዝብን ከጎዳም የኦሮሞ ሕዝብ እንዴት ሊከላከል ይችላል? መልካም ቆይታ፣ እንመለሳለን።
Kaleessa maqaa abaa'ootiin roorroo baqaaf biyyaa baasanii Ameerikaaf Siwiidinii addunyaa mararra facaasanii kaayyoo baataniif dagattanii sadoo dhuunfaadhaan mo'amtanii warruma kaleessa diina jettanii baakattanii biyyaa baatanii har'a garuu waliin teessanii maaddii tokkorraa yoo nyaatanii isinitti nagaa yaamumoo madaasiin kaleessa madooftanii hidhamtanii reebamtanii caccabdanii namaa gadi taatanii akka horii kolaafamtanii dhala malee warraabsanii akkamumaan deebisanii akkamumaan dandeessanii diina waliin firoomtanii. Nuuf hin galle dubbiin bara kanaa kun nuuf hin galle. Nuuf hin galle dubbiin artistoota nuuf hin galle. Nuuf hin galle dubbiin diyaasporaa kun nuuf hin galle. Akka leencaa akka qeerransaa baroodaa baane akka loonii marrachaa galuuni. Nuuf hin galle dubbiin bara kanaa nuuf hin galle. Nuuf hin galle dubbiin artistoota nuuf hin galle. Nuuf hin galle dubbiin diyaasporaa kun nuuf hin galle. Akka goota akka dhiiraa daadachaa baane akka saree gurruraa galuuni. Isinirraa bareeda mooree gochaan kuni. Isinirraa eegama mooree dubbiin kuni. Nama daabboo sumuunidha garaa keetiif jecha sadoof duutu. Lafee goototaarra tarkaanfattee dhiigaa barattoota keenyaa nyaattu. Maqaa gaarii seenaa boonsaa Oromoon si beeku si jaallatuun. Nama maqaa kee balleessitu seenaa kan kee xureessitu duutee baddee maaf biyyeen taatu. Nama maqaa kee balleessitu seenaa kan kee xureessitu duutee baddee maaf biyyeen taatu.
Kabbadaa badaanii Dirribee Jifaarfaa. Dhiiga barattoota sosoo laaltanii diina Oromootiin wal taatanii. Dhiiga Oromoo nyaachuuf biyya galtanii arguudhaaf jirra bortuma keessanii. Lafti isinarraa irraa dhiichistanii qarshii isinitti guyyoonfamtanii. Hanga booda gurgursiisanii sabbaataayyoo naanii kanii. Isin gammachiisa mogochi kuni dafqaa dhayyeessaan bashannanuuni. Maqaan festiitiin nu saamuuni diina Oromootiin wal taatanii. Maqaa investiitiin nu saamuuni ga'ee keenyarraa nu kaasuuni. Kan nuuf yaadu nuuf dhaabbatu nu fakkaate kan nu nyaatu. Beekna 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 garreerraa hin goyoomnu hundaa barreerraa. Beekna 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 garreerraa hin goyoomnu hundaa barreerraa.
በቄሮ ስም የሚንቀሳቀሱ ወያኔ የመለመለቻቸው የወያኔ ቄሮች በሙገር አካባቢ እኛም ቄሮች ነን፣ የኦሮሞ ነጻነት ግንባር ያሰማራነን በማለት ህዝብ ውስጥ በመሄድ ህዝቡን እያሳሰሩ እንደሚገኙ የደረሰ መረጃ ይገልጻል። የ10 የቄሮ ነን ባዮች ስም ዝርዝር ደርሶናል። ሳምንት ስም ዝርዝራቸውን እንገልጻለን። እንግዳዬ አቶ አብዮት ከበደ በዜማው ዘና እንዳሉ ተስፋ አደርጋለሁኝ። ወደ ቀሪው ውይይት አመራለሁኝ። እንግዲህ ይሄ ማስተር ፕላን በርካታ የኦሮሞ ተወላጆችን ህይወት የቀጠፈ ነው። በሚሊዮን 3 ሚሊዮን የሚጠጋ የኦሮሞ ነዋሪ የሚያፈናቅል ነው። እንዴት ያዩት? እንዴት ይገመግሙታል? የኦሮሞ ህዝብን ይጎዳል? የኦሮሚያ ልዩ ዞን ወደ አዲስ አበባ መስፋፋት ወይም አዲስ አበባ ወደ ልዩ ኦሮሚያ ዞን ብትስፋፋ ምንድነው ችግሩ? ፊንፊኔም የኦሮሚያ ነው፣ የተቀሩትም የኦሮሚያ ምድሮች ናቸውና ምንድነው ኦሮሞን የሚያስጨንቀው?
እንግዲህ ምንድነው ኢዮብ፣ የማስተሩ ፕላን ከአዲስ አበባ ወደ ኦሮሚያ ክልል መስፋፋቱ ችግር አለው ወይስ የለውም አይደለም። ጥያቄው የማንነት ጥያቄ ነው። የኦሮሞ ሕዝብ እየጠየቀ ያለው ኦሮምነቱን ራሱ ክደውታል። ማለት ምንድነው? የአዲስ አበባ ውስጥ አሁን በምታይበት ጊዜ አዲስ አበባ ማለት ዛሬ በኦሮምኛ ምንም ኦሮምኛ ቋንቋን በምትወስድበት ጊዜ ለምሳሌ ምንም ውጤት እዛ የለውም። ፌዴራል ስር ነው የሚሰራው፣ በአማርኛ ነው። ያ ማለት ምን ያህል የኦሮሞ ቋንቋ ወደ በታች እንደሚያወርደው የሚታወቅ ነው። እሱ ብቻም አይደለም፣ ባህሉ ነው፣ አስተዳደጉ ነው እና በአጠቃላይ በኦሮሞ ኦሮምነቱ ላይ፣ identity ው ላይ፣ ማንነቱ ላይ ያተኮረ ጉዳይ ስለሆነ ነው የኦሮሞ ሕዝብ እየተቃወመ ያለው። ሁለተኛ በማስፋፋቱ ኦሮሞ ምንድን ነው የሚያገኘው? አሁን ለማሳደግ ከተፈለገ እኮ እነሱ ምንድን ነው የሚሉት? ለልማት ነው። ለአዲስ አበባና የኦሮሚያ ክልል አንድ ላይ በመሆን ሀገሪቷን ለማሳደግ ነው የሚል ነው እንትናቸው ክርክራቸው። ነገር ግን አሁን እንዳለ ወደዛ ማሳደግ አይቻልም ወይ? ኢንቨስትመንት ከተፈለገ ኢንቨስተሮች እዛ ሄደው በኦሮሚያ ክልል አዲስ አበባ ስር እንዳይገባ በኦሮሚያ ክልል ሆኖ እንዳለ ሆኖ እዛ invest ማድረግ አይቻልም ወይ? Company ዎች እዛ ሄደው በኦሮምኛ መስራት አይችሉም ወይ? ለምንድን ነው በአማርኛ ብቻ የሚሆነው? ምክንያቱም የአዲስ አበባ ፕላኑ ወደ ኦሮሚያ ክልል በሚስፋፋበት ጊዜ በአጠቃላይ በአማርኛ ነው እየተሰራ ያለው የሚሰራው። የኦሮሞ ሕዝብ ገበሬው ከዛ እየተፈነቀለ ግማሹ ለማኝ ይሆናል፣ ልጆቹ ሜዳ ተጥሎ ወደዛ እዛው ይቀራሉ እና ብዙ ችግር ነው። በእውነቱ ከሆነ genocide ነው። ምንም ከዛ ያነሰ ነገር አይደለም። እና ኦሮሞ የሚታገለው ጥቅሙ አይደለም፣ ስለ ጥቅም አይደለም። ጥቅም የምታወራው ስትኖር ነው የምትበላው። ሳትኖር ስለ መብላትና ስለ ያለ መብላት አይደለም የምታወራው። መጀመሪያ መኖሬን ራሱ ጥያቄ ውስጥ ከቶታል የአዲስ አበባ ሁኔታ እና እንደዛ ነው የምገመግመው።
መልካም፣ ጥሩ ነው። እንግዲህ የማንነት ጥያቄ ከሆነ፣ የመኖርና ያለመኖርም ጥያቄ ከሆነ፣ የኦሮሞ ህዝብ ከቀየው ተነስ የሚለው ሺህ ኪሎ ሜትር አቋርጦ የመጣ ባዕድ ነው እና የኦሮሞ ህዝብ ከቀየው እንዳይነሳ፣ ከሀብቱ እንዳይነሳ ምን ማድረግ አለበት? አንዳንድ ሰዎች የሚናገሩት ምንድነው? ዝም በሉ፣ ስለ master plan ከምታወሩ ስለ ትግሉ አውሩ። ትናንትናም የነበረው ጨቋኝ መሪ ነው፣ ዛሬም ያለው ጨቋኝ መሪ ስለሆነ radical change ወይም ስር ነቀል ለውጥ ያስፈልጋል እንጂ ስለ master plan ኑ ብቻ ማልቀስ ዋጋ የለውም የሚሉ አሉ። ስለ master plan ከማውራት ለምን ወያኔን በጋራ እንጣለው በሚለው ላይ ማተኮር አይሻልም? እንደዛ ሐሳብ እየመጣ ስለሆነ ነው።
እኛ ምንድነው እንደ ኦሮሞ፣ እኔ እንደ አንድ ኦሮሞ በማይበት ጊዜ ወያኔ መንቀል ብቻ፣ አንድ ላይ ሆነ ወያኔ መንቀል ብቻ ለኦሮሞ ውጤት ያመጣል የሚል ግምት የለኝም። ኦሮሞ አሁን በራሱ ትግል ስንት የኦሮሞ ደም ፈሶበት፣ ስንቱ ታስሮበት፣ ስንቱ ተገድሎበት አሁን የደረሰበት ደረጃ ላይ አለ። ኦሮሞ አንድ ኦሮምነቱ ሀገር አለው። At least ቢያንስ አፉ በኦሮሚያ ክልል ይናገራል። እንደገና culture ኡ አሁን በተለይ በአሁኑ ጊዜ እየተስፋፋ ነው ያለው። ከዛ ወረድ ማለት የለበትም። እኛ የምንፈልገው አሁን ከዛ ወደ ላይ ነው እንጂ ከዛ ወረድ መሆን የለበትም። እኔ አሁን በዚህ በአሁኑ ጊዜ ኦሮሞ እየጠየቀ ያለው የኦሮምኛ ቋንቋ ፌዴራል ቋንቋ መሆን አለበት ብሎ ነው እየታገለ ያለው። መብቱም ነው፣ ትክክለኛም ነው፣ ህገ መንግስቱም ነው። ስለዚህ አሁን እነዚህ አንድ ላይ ሆነን መታገል ነው፣ ስለ ትግሉ ነው እንጂ ስለ master ማንሳት የለብንም የሚሉት ወያኔ ከጣል በኋላስ ምንድን ነው ለኦሮሞ የሚመጣው? እንዳውም ከዚህ የባሰ ሊሆን ስለሚችል ኦሮሞ ትግሉን የሚያካሄደው ሰውን ጠይቆ አይደለም። ትግሉን ለራሱ ያውቃል። ምን እንደሚፈልግ በጣም ያውቃል። የት ጋር ችግር እንዳለ በጣም ያውቃል። ከማንም ፍቃድ አይጠይቅም። ከማንም ደግሞ ትብብር ካፈለገ ትብብር የኦሮሞን ጥቅም በማይነካ ሁኔታ እንጂ የኦሮሞን ጥቅም ችግር ላይ ስላለን ብቻ የኦሮሞን ጥቅም በሚነካ ሁኔታ ከሌላ ጋር መተባበር አለብን የሚል ምክንያት የለንም። ምክንያቱም ለምሳሌ በ master ኡ plan ከዚህ በፊትም ታውቃለህ፣ ከምርጫ በፊት ቢያንስ ወደ 76 አምቦ ተማሪ ብቻ ወደ 76 ተማሪዎች ነው፣ ከዛ በላይ ነው ያለቁበት እና ምርጫ በመሀል ከመጣ በኋላ ነው ያቋረጡት። እና እነ አባይ ፀሐዬ ምን ብሎ እንደተናገረ በስብሰባ ላይ ያው ከዚህ በፊት እንደምታውቀው ነው፣ ዋጋቸውን እንሰጣቸዋለን እያለ ሲያደነፋ እንደነበረ ግልጽ ነው። እና አሁንም ምንድነው ይሄ ምርጫን አልፏል። አሁን ችግራቸውን አልፏል። አሁን የሚቀጥለው የ master ኡ plan መሆኑ ምንም የሚያጠራጥር አይደለም። አንዳንድ ሰዎች ምንድነው የሚሉት ወያኔ ይሄንን ጥያቄ አያነሳም፣ ይሄን ጥያቄ ካነሳማ መውደቂያው መምጣቱ ነው ብሎ የሚያስቡ አሉ። ይሄ ትክክል አይደለም። ምክንያቱም ከዚህ በፊት ታስታውስ ከሆነ ለምሳሌ ምርጫ በሚደረግበት ጊዜ ምን ነበር የተባለው? At least ቢያንስ ቢያንስ የተወሰኑ ተቃዋሚዎችን ወደ ፓርላማ ያስገባል፣ ራሱን ዲሞክራሲ ለማስመሰል ራሱ ይሄን ያደርጋል ብሎ ብዙ ሰው እንደዛ የሚያምኑ ነበሩ። ግን ውጤቱን በምታይበት ጊዜ 100% አሸነፍኩ ብሎ declare አደረገ። ምንም የመጣ ነገር አለ? ምንም ከዛ በኋላ ምን ሆነ? ምንም አልሆነም። የመጣው ነገር የለም። ስለዚህ ይሄ ነገር እንደዚህ ወያኔ ያደርጋል ብሎ መገመት ሳይሆን እኛ እሱ አደረገ አላደረገ አይደለም፣ ጥያቄያችን መብት ነውና የመብቱ ጥያቄ መቀጠል አለበት። ካላደረጉም ጥሩ፣ ካመጡም ደግሞ ትግሉ ከዚህ በፊትም ደም ፈስቶበታል። ሌላ የሚመጣ ነገር የለም። ያው እሱ ነው የሚቀጥለው እስከ ያ መብት እስከሚከበርበት ጊዜ ድረስ እንደዚሁ መቀጠል አለብን የሚል ግምት ነው ያለኝ።
መልካም አቶ አብዮት፣ እንግዲህ ብዙውን አውርተናል። እንደው ባለቤቱን ካልናቁ አጥሩን አይነቀንቁ የሚባል ተረት የሚተርቱ አሉ። የኦሮሞ ሕዝብ ራሱን በራሱ አስናቀ፣ አንድነት ስላጣ የሚባልም ነገር አለ። እውነት በተለያየ ቦታ ላይ ወያኔ የኦሮሞ ምድር ነው እንትን እየወሰደ እየሸጠ እየካበቱበት ህንጻ እየገነቡ ገንዘብም ወደ ውጪ እየተሰደደ ወይም እያስወጡ ያሉት ከዛች ከኦሮሚያ ምድር የሚወጣ ነው። ታጥቀናል የሚሉ የኦሮሞን ህዝብ ወክለናል የሚሉ የኦሮሞ ተቃዋሚ ፓርቲዎች ይህንን ህዝብ ከውርደት ከችግር ሊያስጥሉት አይችሉም ነበር? ምንድነው ችግራቸው?
እንግዲህ በአጠቃላይ እንዳልኩ የኦሮሞ ትግል በእውነቱ ከሆነ ወደ ከፍተኛ ደረጃ ላይ እያደገ ነው ያለው። ይሄ ምንም የሚያጠያይቅ አይደለም። ይሄንን ጠላቶቹም ያውቁታል። እሱ ብቻም ሳይሆን ዓለም ራሱ ያውቀዋል። አሁን ችግሩ ምንድን ነው? ችግሩ ያለው እንዳልነው ከዚህ በፊትም ተቃዋሚ የኦሮሞ ድርጅቶች አንድ ላይ አለመሰባሰብ፣ ቢያንስ አንድነት በምንልበት ጊዜ አንድ ድርጅት ላይ ወይም ደግሞ አንድ ድርጅት ስር ባይሰለፉ ራሱ ብቻ አንድ በሚያደርገን ሁኔታ ላይ ለምሳሌ እንደ ማስተሩ ህዝቡ በሚያልቅበት ጊዜ ብዙ ልዩነታችን በእውነቱ ልዩነት በኦሮሞ ፖለቲካ ፓርቲ ልዩነታቸውን በምታይበት ጊዜ እንደውም ልዩነታቸው ራሱ ማሳየቱ በጣም ከባድ ነው። አንድ አፍ ነው የሚናገሩት እና ልዩነት ራሱ አላቸው የሚል ግምት የለኝም እንትናቸውን በምታይበት ጊዜ። እና በአጠቃላይ የኦሮሞ ፖለቲካ ፓርቲዎች አንድ ላይ አለመሰባሰብ በኦሮሞ ላይ እየደረሰ ያለው ግፍ ምንም ከተጠያቂነት የሚያስመልጣቸው አይመስለኝም። ይሄ ምንም ግልጽ ነው እና አሁንም ራሱ እንዳውም በጣም late ሆኗል ወይም ደግሞ ቆይቷል ብዬ ነው የማስበው። አሁንም እዛ ላይ በጣም መሰራት አለበት። ያ የማይሰራ ከሆነ ይሄ ችግር ይቀጥላል። ያው የኦሮሞ ትግል አሁንም አይቀርም፣ ጊዜ ይወስዳል እንጂ ያሰበበትን ደረጃ ከመድረስ የሚያቆመው ወይ ደግሞ የሚገድበው አለ ብዬ አላስብም። ነገር ግን የኦሮሞ ፖለቲካ ፓርቲዎች ከዚህ ተጠያቂነት እንዲወጡ በአሁኑ በጣም እንዲያስቡበት በዚሁ ማሳሰብ ፈልጋለሁ።
መልካም። እንደው የመጨረሻ ጥያቄ ላድርግ። አሁን ሰሞኑን ወይም ያለፉት ወራት ስንሰማ የአፍቃሪያን ኢትዮጵያን ጥምረት እንደፈጠሩ ሰምተናል። በተለያየ አካባቢ እንቅስቃሴ እያደረጉ እንዳለ እየሰማን እንገኛለን። በሌላ አንጻር አሁንም ወደ ኋላ መልሼ ነው የምነግሮት። በሌላ አንጻር ህወሓት ውጪ ያለውን የኦሮሞ ዲያስፖራዎችን እንዲሁም ጋዜጠኞችን ወደ አገር ቤት የመጥራት አዝማሚያ አተኩሮ ይገኛል። እንደው እንዴት ተመለከቱት? ይሄ የጥምረቱን የግንቦት ሰባት አርበኛ አንድነት ምናምን የሚባለውን ኃይል እንዴት አዩ? ምናልባት የኦሮሞ ህዝብ አብሮ ከነሱ ጋር ቢሰራ ሁለቱንም እየበደለ ያለው አንድ ኢህአዴግ ነው፣ አፋኙ አምባገነኑ ወያኔ ነው። ስለዚህ በጋራ ተባብረው በጋራ ክንድ ጠላትን ካስወገዱ በኋላም ኦነግም የሚለው ወሳኙ ህዝብ ነው ይላል፣ እነዚህም ወሳኙ ህዝብ ነው የሚሉት ለህዝብ ማቅረብ አይቻልም ከመገፋፋት?
እንግዲህ ምንድነው የግንቦት ሰባት የተወሰኑ ተቃዋሚ ፖለቲካ ፓርቲዎች ጋራ አንድ መመስረታቸውን ግንቦት ሰባት ሊቀመንበር ፕሮፌሰር ብርሃኑ ነጋ ሲናገሩ ሰምቻለሁ ወይም ደግሞ አዳምጫለሁ። ከዛ ውስጥ እንግዲህ ኦነግና እንዲሁም ደግሞ ኦብነግ ራሱ እዛ ውስጥ እንዳልተሳተፉ እሱ ራሱ ገልጾታል። ጋዜጠኛው ራሱ ሲጠይቀው ነበረ ለምን አልተሳተፉ የሚልና እንዳው አግበስብሶ ያለፈው። እሱ ማለት የሚፈልገው ምንድነው? በአጠቃላይ እነሱ የሚፈልጉትን ብቻ እንዲቀበሉ አይነት ሁኔታ ነው ከዛ understand የማደርገው። ምክንያቱም ከሌሎቹ ድርጅት ጋር አንድ ሆነው ከነዚህ ጋር ያልተሻለበት ምክንያት ምንድነው? የ object ጉዳይ ነው። ኦሮሞ የሚፈልገው ነገር አለ፣ እነሱ የሚፈልጉ ነገር አለ። ወያኔም እዚህ ደረጃ እንዲደርስ ያደረገው የዚህ ሁለቱ ልዩነት ነው። እንዳውም በኦሮሞና በአማራ መካከል ያለው በጣም ከፍተኛ ልዩነት ለወያኔ እንደው እንደ ሎተሪ ነው። እስካሁን ድረስ በዚህ መሀል ሆኖ ነው ሁለቱ አንድ እንዳይሆኑ፣ ሁለቱ አብሮ እንዳይሰሩ በመሀል ተቀምጦ የራሱ ስልጣን ሊያረዝም የቻለው። እና የአብሮ መስራቱ ጉዳይ እኔ እንደ አንድ ሰው አብሮ ቢሰራ ምንም መጥፎ ወይም ደግሞ ጎጂነቱ አይታየኝም። ብቻ ምንድነው አብሮ በሚሰሩበት ጊዜ አንድ ላይ ብቻ መስማማት ነው። እሱ ምንድነው ይሄ መንግስት ህዝቡን እየጨረሰ ነው፣ ይሄ መንግስት መውደቅ አለበት የሚል principle ላይ መስማማት ምንም ችግር ያለው አይመስለኝም። ነገር ግን በ object በምታይበት ጊዜ ምንም የኦሮሞ የሚፈልግና እነሱ የሚፈልጉት ነገር በጣም አሁንም ራሱ የተሻለ ሁኔታ ሆኖ አይታየኝም። በጣም ከፍተኛ ልዩነት ያለው ያን ከፍተኛ ልዩነት እንዴት መሙላት እንደሚቻል አይገባኝም። እኛ አሁን ያለው ስርዓት እንደ ኦሮሞ በአሁን ያለው ስርዓት ችግሩ ምንድነው? የዲሞክራሲ ችግር ነው እንጂ እንደ ፌዴራሊዝም እንደ ህገ መንግስቱ ስራ ላይ ቢውል ለኔ ምንም አይነት ጎጂ ነው ብዬ አላስብም እና እነ ግንቦት ሰባት ያንን የሚቀበሉ አይመስለኝም። ስለዚህ አንድ ጥምረት ከኦሮሞ ጋራ ይመሰርታሉ የሚል ግምት የለኝም። ግን አብሮ መስራት የሚቻል ሁኔታ ቢደራጅ ምንም ጎጂነት ያለው አይመስለኝም። እንግዲህ ያ እንዴት ይሆናል የሚለው በጣም ብዙ ተሳትፎ ያስፈልጋል። የህዝቡ ተሳትፎ ያስፈልጋል። ይሄ ብዙ ሊታሰብበት ይገባል። ሌላው መንግስት ከወደቀ በኋላ ምን ይሆናል የሚለው ራሱ ደግሞ ሌላ ጥያቄ ነው። ከዚህ በፊትም እንደሚታወቀው ቻርተሩ በሚቋቋምበት ጊዜ ድረስ ኦሮሞ ጉልበት ስላጣ ብቻ አልነበረም ከዛ ቻርተር የወጣና ይሄ ሁሉ ከዛ በኋላ ጉዳት የደረሰው የኦሮሞ ህዝብ ዲሞክራሲ ስለመፈለጉ፣ እነሱ ግን የዲሞክራሲን በቀን ዲሞክራሲ እያወሩ ማታ ግን ምን እንደሰሩ እና እስከዛ ድረስ ያ ግፍ ነው የተሰራ። አሁንም ያ ነገር እንዳይደገም ለኦሮሞ ህዝብ በጣም ጥንቃቄ ይፈልጋል። እንደ ከዚህ በፊቱ ድራማ ለመስራት የሚሯሯጡ ከሆነ ኦሮሞ ራሱን አደራጅቶ ከራሱ የመከላከል ሁኔታ ላይ መስራት አለበት ብዬ ነው የማስበው።
መልካም። ሰይፈ ነበልባል ሬዲዮን 5 ዓመት ሊሞላው 3 ወር ቀረው። በርካቶች ሲዘምቱበት፣ የተለያየ ፕሮፓጋንዳ ሲነዛበት ሰይፈ ነበልባል ያ ሁሉን አልፈን ዛሬ 5 ዓመት ሊሞላን 3 ወር ቀራን። ሰይፈ ነበልባል ሬዲዮን አስተያየት እንድትሰጡን እንጠይቃለን። ድፍን 5 ዓመት፣ 5 ዓመታችንን ወጥተን ማክበር ባንችል ይኸው ዛሬም announce እያደረግን ነው። ሰይፈን ይርዱም፣ ከሰይፈ ነበልባል ራዲዮ ጎን ይቁሙ እንላለን። አቶ አብዮት፣ ሰይፈ ነበልባል ራዲዮን 5 ዓመት ሊሞላው 3 ወር ቀራው። ምን ይሉኛል? አማርኛ በመስራቱ ወይም አማርኛ ስለሚናገር ሰይፈ ነበልባል ሬዲዮን አንፈልግም የሚሉ አንዳንድ ሰዎች ይገኛሉ። ሰይፈ ነበልባል ሬዲዮን የሚሰራው ለማን ነው? ስለማን ነው የሚሰራው? እስኪ በዚህ ላይ ምን ይሉኛል?
ወለኔ እንግዲህ ምንድነው ሰይፈ ነበልባል በአማርኛ ማቅረቡ እኔ ምንም ያለው ችግር አይመስለኝም። ይሄ ምንድነው ለምሳሌ ኦሮሞ ሆኖ አዲስ አበባ ውስጥ ለምሳሌ በምትወስድበት ጊዜ አብዛኛው ኦሮሞ ሆኖ ኦሮምኛ የማይችል ስንቱ አለ እና እንደዚህ ያለ አማራጭ ሰይፈ ነበልባል ብቻም አይደለም። ሳባ ወይም ደግሞ የሆነ ድምፅም ራሱ በአማርኛ በአንዱ በኩል ያቀርባል፣ በሌላ ደግሞ በኦሮምኛ ያቀርባል እና የሰይፈ ነበልባል ብቻ ወንጀል የሚሆንበት ሁኔታ አይታየኝም። እሱ ችግር ያለው አይመስለኝም። እየሰራ ያለው በጣም አኩሪ ነው። የኦሮሞን ችግር ለጠላቶቹም ራሱ የኦሮሞን ችግር መናገር፣ እንደገና ደግሞ የኦሮሞ ምን ላይ እንደደረሰ ራሱ ከሰይፈ ነበልባል እኛ ለራሳችን ብቻ መናገር አይደለም፣ ለጠላቶችንም ኦሮሞ ምን ላይ እንዳለ እድገቱ ምን ላይ እንደደረሰ ለጠላቶቹ መንገር አለብን። ለጠላቶቹ ደግሞ የምንነግረው በሚገባቸው ቋንቋ ነው። በማይገባቸው ቋንቋ አንተ ለእኔ በኦሮምኛ ብትነግር እኔ ለአንተ በኦሮምኛ ብነግር እኛ እንግባባለን። ግን ለሌላ ድምጻችንን የማስተላለፍ ሁኔታ ብዙም አይታየኝም። አማርኛ ብቻም አይደለም፣ በእንግሊዘኛም ራሱ ጉልበት ኖሮ በእንግሊዘኛ ራሱ ብታስተላልፍ የኦሮሞን እድገት ከዛ ከኢትዮጵያ ወደ ዓለም አቀፍ ደረጃ የሚያሳድገው ስለሆነ ይሄ ምንም ችግር ያለው አይመስለኝም። እሱ ብቻም አይደለም፣ ኦሮሞ ሚዲያ ኔትወርክም በአማርኛ በሳምንት አንድም ቢሆን እያስተላለፈ ነው እና ይሄ ምን እድገት ነው እንጂ የሚያሳየው እንደ ውድቀት አላየውም። ስለዚህ እንኳን እናንተ ለ5 ዓመቱ አደረሳችሁ ነው። አኩሪ ስራ ነው የሰራችሁ። እኔ እንደዛ ነው የማየው።
በጣም እናመሰግናለን። ያው ሰይፈ ነበልባል ብዙ ጊዜ ካድሬዎች፣ የተለያዩ ካድሬዎች ያሳደሙብን እንሰማለን። ከባድ ከባድ ጥያቄ ይጠይቃል። እኛ በየትኛውም ድርጅት አይደለም የተቋቋምነው በአሜሪካን ሕግና ደንብ ነው። ዛሬም ነገም ለዚህ ህዝብ እንቆማለን። የኦሮሞ ህዝብ ልጆቹን በአንድ ላይ በአንድ አይን አይቶ ማሳደግ አለበት። በጎን ሌላውን እየገፋ ሌላውን የሚያቅፍ ከሆነ አሁንም ደግሜ የምለው በር ላይ ቆሞ የሚጠብቅ ብዙዎች አሉና ሊወሰድ ይችላል እንላለን። በመጨረሻ ለአድማጭ ሊያስተላልፉ የሚፈልጉት መልእክት ካለ እድሉን ልስጦት፣ በዚሁ እንሰነባበታለን።
እንግዲህ በአጠቃላይ ምንድነው እኔ መልእክቴ አንደኛ በወረጃርሶ ወረዳ በአሁኑ ጊዜ እየደረሰ ያለው ግፍ በጣም አሰቃቂ ሁኔታ ነው እየደረሰ ያለው። በአንድ ትምህርት ቤት ውስጥ ወደ specially ወረጃርሶ ወረዳ ዋጁ አካባቢ በሚባል በአንድ ትምህርት ቤት ወደ 400 ህዝብ ታስሮ ህገ መንግስት ህግ በሌለበት ዳኛ በማያቅ ፖሊስ ብቻ ራሱ ዳኛ ሆኖ እዛ ህዝቡን እያንገላቱ ነው ያሉት እና ይሄ ብዙ ሚዲያ ላይ አልዋለም። በጣም አሁን ራሱ ችግሩ በጣም ሰፍቷል። ፌዴራል ፖሊሶች እንዳለ እዛ ዋጁ ነው ያሉት እና ህዝቡን እያሰቃዩ ነው። አሁን በአሁኑ ጊዜ አስመራ ወይም ደግሞ ልማት በሚደረግበት ጊዜ ነው። በአመት አንድ ጊዜ ብቻ ነው የሚመጣው እና አሁን ህዝቡ በጣም ስቃይ ላይ ነው ያለው። የኛውን እንግዲህ ህዝቡ እንዲያውቅና አብሯቸው እንዲቆም በዚሁ መልእክቴን አስተላልፋለሁ። ለአንተም በጣም አመሰግናለሁ። ላለው
አቶ ከበደ ከሰይፈ ነበልባል ራዲዮ ጋር ስለነበሩት ቆይታ በአድማጮች ስምና በራሴ ስም ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። በሌላ ጊዜ እንዳስፈላጊነቱ በሌላ ርዕስ ደግመን እንወያያለን። ደህና ይሆኑልኝ።
በጣም አመሰግናለሁ።
መልካም ቀን።
Mali mali yadiro warra duje kasi jipundu inaftu dambarndije. Mali mali yadiro warra duje kasi jipundu inaftu dambarndije. Mali mali yadiro naannoo calli. Mali mali yadiro daachisa jirbi. Mali mali yadiro naannoo dahi. Mali mali yadiro daachisa sirbi. Mali mali yadiro dhimmi goggose. Mali mali yadiro laaftoo lagasi. Mali mali yadiro siima naboose. Mali mali yadiro qalbii agasi. Mali mali yadiro warra duduje. Kasi jibundu inaaftu daambarundije. Mali mali yadiro warra duduje. Kasi jibundu inaaftu daambarundije. Mali mali yadiro ilma bangamne. Mali mali yadiro inni qorraatu. Mali mali yadiro qabna mallamne. Mali mali yadiro inni dullaaltu. Mali mali yadiro abbaan hindaalu. Mali mali yadiro teetti horsiisa. Mali mali yadiro maafdini kolfe. Mali mali yadiro keetti bokkisa. Mali mali yadiro warra duduje. Kasi jibundu inaaftu daambarundije. Walarkaa fuffuune dhiiroo alee dure mafteenya kai kutukai gosa kiyyaan taphadhure. Yadiiroo kottu meelinaa kuruphee dooru bal'itte yalammi kai baduu falmadu haaloo jalatti ni numa didde. Gamtaa dhaabbadhu qollitti labsi tabba dhaabbadhu hudduutti cabsi hunduma xiyya jiige waddeessi hunduma dhiira eenyu dabeessi yadiiroo kottu meelinaa kuruphee dooru bal'itte yalammi kai baduu falmadu haaloo jalatti ni numa didde. Yadiiroo kottu meelinaa kuruphee dooru bal'itte yalammi kai baduu falmadu haaloo jalatti ni numa didde. Gamtaa dhaabbadhu qollitti labsi tabba dhaabbadhu hudduutti cabsi ilmi qeerransa daggala raase diina hariyye tabba rabaase walarkaa fuffuune dhiiroo alee dure mafteenya kai utuu kai gosa kiyyaan taphadhure yadiiroo kottu meelinaa kuruphee dooru bal'itte yalammi kai baduu falmadu haaloo jalatti ni numa didde.
የተከበራችሁ አድማጮቻችን እንግዲህ ያለን ሰዓት አጠናቀቀን። የቀረን አሁን የጀመርነውን ዜማ ወደ እናንተ አድርሰን መሰናበት ይሆናል። እስካሁን ድረስ ስናስተናግዳችሁ የነበርነው ፕሮግራም በማቅረብ እኔ ኢዮብ ባይሳ፣ ፕሮግራም በመምራት በሪህ አለሙ፣ ቴክኒሻናችን አስፋው ገመቹ አብረናችሁ ነበርን። እንግዲህ ሰዓቱ አለቀ። እስከ ሳምንት መልካም ሳምንት፣ ደህና ሁኑ። ቸር ወሬ ያሰማን።
Azaziin azaazaa azaazuma wayyaa yaa bayyaadu waan hin beeku kallooto si argitu waan qalbeen akka jabbiitti na burraaqsu. Azaziin azaazaa azaazuma wayyaa yaa bayyaadu waan hin beeku kallooto si argitu waan qalbiin akka jabbiitti na burraaqsu. Sumaa'ee gubala bulee kuulee akka waraabessaa oli fuudhuun ni sagalee tootu tasiisa saasa dafii maaloo na dhaqqabii kuulee sirra goona baase. Sumaa'ee gaara bulee kuulee akka waraabessaa oli fuudhuun ni sagalee tootu tasiisa saasa dafii maaloo na dhaqqabii kuulee sirra goona baasa. Duuba. Duuba. Kabirti. Utameere warri kan kee kuula duuba jirbii booya. Nama yaadu argee kalloota yaada dhimmisee booya. Sossodaatee na dhaqqabii kuulee akka babbaa goota. Utameere warri kan kee kuulee duuba jirbii booya. Nama naatu argee kalloota yaada dhimmisee booya. Sossodaatee na dhaqqabii kuulee akka babbaa goota. Hoppa hoppa hoppa. Lubbuuto. Kabirti. Ata. Lammeeto. Azaziin azaazaa. Azaazuma wayyaa yaa wayyaatu. Waan hin beeku kallooto. Si argitu waan qalbeen akka jabbiitti na burra. Azaziin azaazaa. Azaazuma wayyaa yaa wayyaatu. Waan hin beeku kallooto. Si argitu waan qalbeen akka jabbiitti na burraatu. Duuba. Duuba.